ገጠሪቱ የጉራጌዎች ምድር በቸሃ ወረዳ የጣናቃ ድብር በሚባለው መንደር በ1904 ዓ.ም ተወለዱ። በ10ኛው ዓመታቸው በፈረንሳዩ ቄስ በአባ ፓርከስ አማካኝነት የአማርኛና የፈረንሳይኛ እንዲሁም የሃይማኖታዊ ትምህርታቸውን ተከታትለዋል። ከፍ ያለውም የትምህርት ደረጃቸውን በ5 ዓመቱ የጣሊያን ወረራ ወቅት በውስጥ አርበኝነቱ ታላቅ ጀብዱ የፈጸሙት በታላቅ ወንድማቸው በፊታውራሪ ታደሰ ማርቆስ ዘንድ ተቀምጠው በሊሴ ገብረ ማርያም ትምህርት ቤት የአንደኛ ደረጃ ትምህርታቸውን ተከታትለዋል። በአፍላው የወጣትነት ዘመናቸው ውስጥ በሐረርና በጅቡቲ ለ2 ዓመታት ያክል ትምህርታቸውን ተከታትለዋል። ተስጧቸው አሊያም ዝንባሌያቸው ያደላ የነበረው ወደ ጋዜጠኝነቱ ነበርና በሬዲዮ መገናኛ ሀገራቸውን ለማገልገል ስልጠና በጀመሩበት ወቅት ሀገራችን በኢጣሊያን ተወራ ነበርና ስልጠናውን ለማቋረጥ ግድ ሆኖባቸዋል። የጋዜጠኝነቱ ትምህርት ባይሳካም በኢትዮ ጅቡቲ ምድር ባቡር ኩባንያ ውስጥ በተቆጣጣሪነት ሰርተዋል። በኢትዮጵያ ፖስታ ድርጅትም እንዲሁ አገልግለዋል። ከዚያም በገንዘብ ሚኒስቴር በንብረት ተቆጣጣሪነት ሰርተዋል። ከ1935 እስከ 43 ዓ.ም. የሰባት ቤት ጉራጌ ግምጃ ቤት ሹም በመሆንም አገልግለዋል። ይህም ብቻ ሳይሆን አብዛኛውን የዕድሜያቸውን ክፍል ለህብረተሰቡ ጠቃሚ በሆኑ የልማት ስራዎች ላይ አሳልፈዋል። አባባ እስጢፋኖስ ማርቆስ።
ሰከርከም በዛፈር ትትረብል ንፋት ክር በገጋ ኪሰብ ወሄነ ተዘርዋረም ያድር ወከይ ክር ዛር ተቱሪ ረብ።
ውዶቻችን፣ እንደምን ቆያችሁልን? በዛሬው መሰናዶ ባሳለፉት የህይወት ዘመን የተወለዱበት ቀዬና አካባቢውን ከድህነት ለማላቀቅ የሚያስፈልገውን መልካም ግብሮችን የፈጸሙ፣ እጅግም እሳቸው ከነበሩበት ዘመን አርቆ አሳቢ የሆኑት ታላቅ አባት ልንዘክር ሽተናል። የመሰናዶው ታዳሚ እንድትሆኑ በብዙ መሻት በአክብሮት ጋበዝናችሁ።
ንካሪ ሰዊ ውሪ ኢንቲክሪ ንቅነተታ ግንዝርባት የተረ ኧረ ገዘረታ እያወናን ወሄነ ደግመታ ባያዥ አጅግ ባይቴይቄ ዘረታ ጦሪኮ።
አቶ እስጢፋኖስ ማርቆስ በ1920ዎቹ አካባቢ ልማት እንዲስፋፋና የአርሶ አደሩን የኑሮ ሁኔታ እንዲሻሻል ለማድረግ ቀናኢ ነበሩና ኃይለ ኢየሱስ አበጀ ከተባሉ ወዳጃቸው ጋር በመሆን፣ በወቅቱም የእርሻ ምርምር ስራ አስኪያጅ ከነበሩት ከዶክተር ዳኛቸው ይርጉ ድጋፍ በመጠየቅና ሙያዊ የሆኑ አገልግሎቶች እንዲሰጣቸው በማድረግ ምርጥ ዘርና ማዳበሪያ በዚያን ዘመን እንዲከፋፈል አድርገዋል። አሁን በደረስንበት ሁኔታ የገበሬዎች የምርምር ጣቢያ እንደሚባለው እርሳቸውም ሰርቶ ማሳያ በማዘጋጀት ምርጥ ዘርን ለአርሶ አደሩ ያከፋፍሉ ነበር። ይዞታቸውም የነበረው የእምድብር አንደኛ ደረጃ ትምህርት ቤት ያረፈበት ቦታ ለትምህርት ቤት ግንባታ በስጦታ አበርክተዋል። ከዚህም በተጨማሪ ጉራውያት የሚገኘው የአንደኛ ደረጃ ትምህርት ቤት በ1955 ዓመተ ምህረት በመመስረት በማስተማርና በማስተዳደር ለረጅም ዘመናት ሰርተዋል።
ስሜ ደረጀ እስጢፋኖስ እባላለሁ። የእስጢፋኖስ ስድስተኛ ልጅ ነኝ። እንደ ወላጅ አባትነቱ ከተወለድኩበት ጊዜ ጀምሮ ስለ እሳቸው፣ ስለ ጉራውያት የሚሆን ስለ አካባቢው የነበረው ቀዬው ላይ ትምህርት መጀመሪያ በራፋቸው ላይ ነው የተጀመረው። በራፋቸው ላይ ዳስ ወይም ደግሞ እንደዚህ በእንጨት ብቻ ከላይ ሳር ተከድኖበት በሱ ተጀመረ። ያንንም ነገር ደግሞ ታላቅ ወንድማቸው ፊታውራሪ ታደሰ ማርቆስ የሚባሉ ነበሩና የእሳቸው ታላቅ ወንድም ናቸው። ድጎማ ነገር በመጠየቅ ሳርን ወደ ቆርቆሮ አደረጉት እዛው በራፍ ላይ። አቶ ፊደል የሚባል አፍጥር ላይ ትንሽ ትምህርት የተማረ ነገር ነበርና፣ ሁለተኛ ደግሞ ደስታ ደማጎ የሚባል እዛው የጣናቃ ድብር፣ እነዚህ ሰዎች በመጠየቅ፣ በተለይ ደግሞ ደስታ ፈቃደኝነቱ በመጠየቅ ራሳቸው በሳንቲም ደረጃ ነበር በጊዜው ይከፍሉት የነበረው ደሞዝ ማለት ነው። የአካባቢ ሕጻናት በመሰብሰብ እዛ ላይ ተጀመረ። እሱ ደግሞ እየሰፋ ሲሄድ ጉራውያት ትምህርት ቤት ላይ በእርስታቸው ከወንድማቸው ጋር በመነጋገር ያንን መሬት እንዲሰጥ አደረጉ። እዛም ላይ ደግሞ የአካባቢው ህብረተሰብ በማስተባበር እንጨት ለምሳሌ አንዱ አጠራ ካመጣ አንዱ ደግሞ አንድ ፍልጥ በሱ በሱ ነገር እያሰባሰቡ በዛ አይነት መልኩ ጀመሩት።
ከማንነት ቀንጨብ አድርገህ ስራው ይበቅላል ጻድቃኑም ዘሪህ።
ስሜ ሀብቴ ግዛው እባላለሁ። ስለ አባባ እስጢፋኖስ የማውቀውን ስናገር በጣም በታላቅ በናፍቆትም በደስታም ነው። እሳቸው ያው ለትምህርት ከፍተኛ እንቅስቃሴ ሲያደርጉ አውቃለሁ። ለትምህርት ብቻ አይደለም፣ በልማትም ዘርፍ ያኔ እንኳን እንደዚህ ባልተስፋፋ፣ እንደዚህ ሰው ረስባ ተብሎ እንደዚህ ድጋፍ የማይደረግበት ሰዓት ለትምህርትም ለልማትም ከፍተኛ አባት ነበሩ።
ይሄ ብቻ አይደለም። እኔ እሳቸው እዚህ ጣናቃ ድብር የሚባለው ቦታ ነው ያው የሚኖሩት የነበረው፣ ልጆ ቤተሰቦቻቸውም እዛው ነበሩ። እና ይህን ትምህርት ቤት የነበረው እዚህ ታች ግራር የሚባለው አሁን ካቶሊክ church ያለበት ነው። ከዛ ግራር ስር ነበር እንግዲህ ያው ልጆች የሚማሩት። እሳቸው አስተባብለው እዛ የሚያስተምሩ ሰዎች ገንዘብ ከመክፈል፣ እሳቸውን መጥተው ድጋፍ ከማድረግ፣ በቃ በዛን ጊዜ ጀማሪ ናቸው። እዚህም የደረሰው ያው እሳቸው በጫሉ።
እንደ ውበት የታችን ቀርጾ ሰው የሚያሳድግ ልዩ አስተዋጽኦ፣ ከእናት ከአባቱም እንዳማጣብቂ ወዳጅ ከሀገር ሰው ዝምድናን አጥብቂ።
እያንዳንዱ ቤት ውስጥ ያልተማረ ልጅ ካለ ብለው በእያንዳንዱ ቤት ትምህርት ቤት ገርፈው ያባረሩ ነበር። በሱ ብቻ አላበቁ። ለትምህርት ቤቱ የሚያስፈልገው ነገር አሁንም ከአባ ፍራንሷ ማርቆስ እየተነጋገሩ ለትምህርት ቤቱ ትልቅ እድገት እስከ ማሳየት ድረስ፣ ከዛ በኋላ ደግሞ ጣሊያናዊ ነበሩና አባ ገብርኤሌ የሚባሉ እሳቸው እንዲያግዟቸው በማድረግ ያንን ትምህርት ቤት ለዚህ ደረጃ ላይ እንዲበቃ ካደረጉት አንድ አባት ናቸው።
አንተም ያለህን
ልጅ እንደነበርኩ ግራር ጋ ትምህርት የጀመርኩት እዚህ ሲቆረቆር ነው። እኔ ጊዜው በእርግጠኝነት ባላውቀውም ይሄ 55 ነው። ይሄ ተዚህ የሆነው ብዙ ሰው አስተባብረው ለምነው ስመው ይሄ ቦታ ትውልዳችሁ ልጆቻችሁ ቢማሩበት ይሻላል ብለው ለምነው ነው እንዲፈቀድ ያደረጉ። ከተፈቀደ በኋላ ግቢው ለመከለል ያዩት መከራ መከራ አይደለም። እሳቸው በክረምት ጊዜ እዚህ ላስቲክ ጸጉራቸው ላይ አስረው ዙሪያው ጥድ ተክለው፣ እንደዚህ አሁን እንደምታያቸው ጥድ አይነት ተክለው ይሄ እኮ ትምህርት ቤት ነው እያሉ እያሰሩ ነው። እሳቸው ሰርተው ነው እንጂ የሚያሰሩ ሳይሰሩ አይደለም። ቆማ ያዙ አጥሩን አሳጥረው ዙሪያው እንደዚህ አድርገው አስጠብቀው ያስቆዩት እሳቸው ናቸው።
አንተም ያለህን ትንሽ።
ንቃተ ህሊናው ኬት መጣ ይመስለኛል። 1955 አካባቢ ነበር ትምህርት ቤቱ የሰራው። እሳቸውም የነበሩት ከዛ በፊት ጊዜ ጀምሮ በልማቱ በትምህርቱም ስራ ይሰሩ ነበርና ይሄ ከተፈጥሮ የመነጨ የበጎነት አስተሳሰብና ነገን አሻግሮ ከማየት የመነጨ አስተሳሰብ ነበራቸው።
መጀመሪያ እኔ ይመስለኛል ትልቁ ሚና የተጫወቱት የእሳቸው ታላቅ ወንድም ብዬ የጠራሁልህ ፊታውራሪ ታደሰ ማርቆስ የተማሩ ትልቅ ምሁር ነበሩ። የውስጥ አርበኛም ነበሩ እና የአባቴ የእስጢፋኖስ ታናሽም ፕሮፌሰር ሀብተ ማርያም ማርቆስ የሚባል ታናሽ ወንድሙ አለ። የሆነ ሀገር ወስዷቸዋል ታላቅ ወንድማቸው ማለት ሲወስዷቸው፣ አይ ቀዬ ላይ ከመሀይብነት ነፃ የሆነ አንድ ሲደመር አንድ የማያውቅ ህብረተሰብ ቢያንስ እንኳን እሱ መማር ባይችል ልጆቹ እንዲማር አደርጋለሁ እንጂ ወደ አዲስ አበባ አልኖርም ጭምር። መማራቸው ብቻ ሳይሆን ውስጣቸው ያድር የነበረው ነገር በበጎ በመልካም ነገር ልጆቻቸው ደርሰው ወላጆቻቸውን እንዲረዱ የሚያደርጉት በትምህርት የሚያደርጉት ነገር ነበር።
በመልካምነት በደግነት ታይ ባነካኪስህ በነፍሶች ጉዳይ ልብ ለልብ ተግባብተው መኖር እሱም ያስኬዳል አዋዛ እንዳብር።
በተለይ ደግሞ ሴት ልጅ እንድትማር ትልቅ ጥረት ያደርጉ ነበር። ምሳሌ ልበልህና አንደኛ ለወጣች ተማሪ ልጅ ቀሚስ አሰፍተው ከዚህ የወሰዱበት ጊዜ አለ። በየአመቱ ደግሞ ሰኔ 30 ላይ ትምህርት ቤቱ ሲዘጋ ታመውም ቤት ውስጥ ራሱ ቀርተው ራሱ ኮንትራት ይዘን ሄደን ከወላጆች ጋር ያሳለፍንበት ጊዜ አለ። ከዛ በኋላ ደግሞ አደራም ጭምር ስለነበረብኝ እስከ ቅርብ ዓመት ጊዜ ድረስ እኔም የእሳቸው ፈለግ በመከተል አላ ደግሞ ለትምህርት ቤቱ ያለኝን ነገር እንትን በማድረግ ደብተር፣ ስክሪፕት፣ የግድግዳ ሰዓት ለዚህ ለተማሪዎች ከ1 እስከ 3 የወጡት አልፎ ደግሞ ከአጠቃላይ ሴት ልጆች እንደዚህ ጥሩ ውጤት ላመጡትም እንደዚህ አይነት ነገር እናደርግ ነበር። ዛሬ ዛሬ ግን የኔም ስንፈት ጭምር ሊሆን ይችላል እዛ ትምህርት ቤቱ ድረስ ሄዶ የማየቱ ነገር ትንሽ።
በያለፍክበት መንደር ለአንድ ስራ አንተም በራስህ መዋጮ ኩራ።
ቤተሰባዊስ ግንኙነታቸው ምን ይመስል ነበር ከልጆቻቸው ጋር? አንድ አባት ለልጆቹ የሚሆናቸው በርካታ ነገሮች አሉና ይሄንን ነገር በእናንተ ላይ ምን አይነት ተጽዕኖ አሳድሯል?
እግዚአብሔር ይመስገንና አሁን ልጆቻቸው አሁን ለምሳሌ አንድ የመጀመሪያ ልጃቸው ጴጥሮስ እስጢፋኖስ ሆላንድ ሀገር ነው፣ በትምህርት ነው እሱ መሄደው። ሌሎች ደግሞ ወንድሞቻችን አንድ ወንድምና ሶስት እህቶቼ ደግሞ እንደዚሁ በትምህርት ሲጀምር በትምህርት ነውና ጥሩ ውጤትም ነበር ስለነበራቸው አሁን ጣሊያን ሀገር ነው የሚኖሩት የእሳቸው ልጆች። አልፎም እኔ እግዚአብሔር ይመስገንና እንደ አቅሜ ወልቂጤ ከተማ ውስጥ በካቶሊካዊት ቤተ ክርስቲያን አረጋውያን ማዕከል ስሰራ ያው ዞሮ ዞሮ ለልጅ የሚያስፈልግ ነገር ትምህርት ሲያደርጉ ነበር። እኔ ያስታውሳለሁኝና በጊዜው ሸራ ጫማ ትልቅ ነገር ነበር፣ በ50ዎቹ ማለት ነው።
በልጆቻቸው ከ1 እስከ 10 እንኳን ደረጃ የወጣ ተማሪ ልዩ ነገር ይደረግ ነበር። አስታውሳለሁ። አስቴር እስጢፋኖስ አሁን ጣሊያን ሀገር ነውና ያለችው ስድስተኛ ወጣች አሉ አውያቴ ትምህርት ቤት ላይ ከ5 ወደ 6 ስታልፍ ማለት ነው። የዛ ቀን በግ አረዱላት አሉ፣ ማንም ሰው እንዳይነካት፣ ምክንያቱም እናንተ ቁጭት አድሮባችሁ ይህ እንደሷ ከ1 እስከ 10 ወይ ደግሞ ከ1 እስከ 2 እንድትወጡ የማድረግ አንደኛ ሁለተኛ ወጣችሁ ቀን ያለኝን ነገር ሁሉ ሽጬ እንኳን ቢሆን ወርቅ እገዛላችሁ የሚል ነገር ያ ነገር ያደርጉ ነበር። ከ1 እስከ 3፣ ከ1 እስከ 4፣ ከ1 እስከ 10 ደረጃ እንኳን ብናገኝ የተለየ ነገር ሽልማት ያደርጉልን ነበር። ለአካባቢውም ልጆች አሊያም ደግሞ ለትምህርት ቤቱም ያ ደረጃ ጥሩ ደረጃ ላይ ለሚያመጡ ተማሪዎች የበለጠ ነገር ያደርጉ ነበር። ስለዚህ አባትነቱ ለእኛ ብቻ ሳይሆን ለአካባቢውም አባትነቱ፣ ለትምህርት ቤቱም አባትነቱ ለሚያደርጉት ሐዋርያዊ ስራ ይጥሩ ነበር። ከታች የነበሩት እንኳን መሬት የሚጠብቁ ሰዎች እነሱ እንኳን ልጆቻቸው እንዲማሩ የሚያደርጉት ነገር አለ። አስታውሳለሁ። እንደ አናሳ ተብሎ የሚጠራ ጎሳ አለ። ዛሬ ማስተሳሰቡ ተቀይሮ የጀወርቅ የሚባል፣ የጀወርቅ ማለት እጅህ ወርቅ ነው፣ በእጅህ የሚፈልቀው የምትሰራው ነገር ትልቅ ነገር ነው ተብሎ ጓሮ ላይ የሚኖሩ የነበሩ ሰዎች እነሱ ሁሉ ውጭ አውጥተው ልጆቻቸው በትምህርት ደረጃ ሌላ ደረጃ ላይ የደረሱ ልጆች እንዳሉ አውቃለሁ።
አቶ እስጢፋኖስ ማርቆስ የአካባቢያቸውን አርሶ አደር ሕይወት ለመለወጥ በተለይ የአርሶ አደሩ የስራ ጊዜን በከንቱ እንዳይባክን በማሰብ በጉራግኛ አጠራር ያጋቃዋ በሚባለው የጠዋት ቡና መርሃ ግብር ከ1 ሰዓት ከ30 በፊት እንዲሆን በአካባቢው ነዋሪዎች በማስወሰን በወቅቱ የሰዓት ነጋሪ ወይንም የእጅ ሰዓት በየግለሰቡ ባለመኖሩ የመኪና ቸርኬ ከአዲስ አበባ ገዝተው እቤታቸው ጓሮ በመስቀልና የማንቂያ ደወል በማስደወል በአካባቢው የጊዜ አጠቃቀም ባህል እንዲዳብር አድርገዋል። ለልማት በነበራቸው ከፍተኛ ተነሳሽነትም በጉራጌ መንገዶች ስራ ድርጅት ውስጥ በተቆጣጣሪነትና በንብረት ክፍል ኃላፊነት ከ1955 እስከ 1883 ዓ.ም ለ28 ዓመታት ቅን አገልግሎትን አበርክተዋል።
ይህ ብቻ አይደለም። እኛ እኮ ስንሰራ ተደውሎ ስራ እንድንገባ፣ ተደውሎ ከስራ እንድንወጣ፣ ቡናም ላይ መቀመጥ እንደሌለብን ይመክሩ ነበር። እኔ ራሴ የማውቀው ደግሞ ጓሮ እየሄዱ፣ የገበሬ ጓሮ እየሄዱ ማለት የታረሰ ጓሮ ሲያዩ ጎሽ እያሉ እጅ እየሳሙ የገበሬው ለእሳቸው ምንም የሚደረግላቸው ነገር የለም። እጅ ስሙና በርታ ይሉ ነበር። ያልታረሰ መሬት ካለ ደግሞ ምክር ይሰጡ ነበር። ለምን አይታረስም? ለምን እንደዚህ አይሆንም? ለምን እንደዚህ አይሆንም? ምርጥ ዘርም ከማምጣት እንኳን የሄዱበት አቅጣጫ ነበር። ያኔ ምርጥ ዘር ያኔ በማይታወቅበት ጊዜ የተሻለ ነገር ለማምጣት ከአንዳንድ ሰዎች ጋር ያደረጉበትም ነገር ነበር። ስለዚህ የድንች ምርጥ ዘር ከእሳቸው ጋር እየሄደ እኔ ጋር እየወሰዱ የቡና ምርጥ ዘር እንግዲህ ምርጥ ዘር ተብሎ ለገበሬ እያስመጡ ይሰጡ ነበር እና ያልታረሰ ቦታ እንዲያርስ፣ የታረሰ ቦታ እጁን እየሳሙ በርታ፣ ቀጥል፣ አይዞህ እያሉ ቡና ሲተከል ቡናውን ደግሞ መገረዝና ሶስት አራት ሆኖ መውጣት እንዳለበት እኔ ምክር ሲሰጡ በራሴ ሰምቻለሁ። እና በትምህርት ብቻ ሳይሆን በግብርና እሳቸው በአካባቢ ላይ ጥለውት ያለፉ ነገር በአሁን ባለንበት መልካም ዘመን ቢሆን ኖሮ እሳቸው ስማቸው በትልቅ መዝገብ ላይ ተመዝግበው ይቀመጥ ነበር።
አባዬ ነፍሳቸው ይማርና ገጠርም ይኖር ነበር፣ ከተማም ይኖር ነበር። አብዛኛው ኑሮ ግን ገጠር ነበር። እዚህ የጉራጌ መንገደኞች ስራ ድርጅት ኃላፊ ሆነው እዚህ ወልቂጤ ላይ ሲሰሩ እምድብር ላይ ሹም ሆነው ሰርተዋል። በዛ ጊዜ አስታውሳለሁ። ትንሽ ጊዜ ካገኙ የሄዱና ቤት ሳይገቡ ነበር ጓሮ ለጓሮ ምን ሰራህ በሳምንት ውስጥ ምን አዲስ ነገር አለ ብለው ዞረው ከጨረሱ በኋላ ነው ቤት የሚገቡት።
አቶ እስጢፋኖስ ማርቆስ ከስራ አስተማሪነታቸው በተጨማሪ በሰው ልጆች መካከል መኖር ስለሚገባው ፍቅር፣ መተሳሰብ፣ ችግርን በጋራ የመፍታት ባህል ራሳቸው በተምሳሌትነት በማቅረብ አርአያ በመሆን የእርስ በርስ መተሳሰብና መደጋገፍ እንዲጎለብት ዘውትር ይጥሩ ነበር። በተለያዩ ቦታዎች ያቋቋሟቸው እድሮችም ለዚህ ህያው ምስክሮች ናቸው። አቶ እስጢፋኖስ ማርቆስ ችግረኛን በመርዳት ወላጅ አልባ የሆኑ ልጆች በማሰባሰብ ብዙዎችን አሳድገውና አድረው ለቁም ነገር የሚያበቁ ነበሩ። ከዚህም በተጨማሪ ህብረተሰቡ ለልማት ያለውን እይታ እጅግ የጎለበተ እንዲሆን ሙሽሮች በሚሞሸሩበት ዕለት እንኳን ሳይቀር ፈረስ ላይ የተቀመጡትን ሙሽሮች አወርደው ለትምህርት ቤት ስራና ለሌሎች የልማት ስራዎች እንዲሳተፉ አድርገዋል።
ሙሽራ ሲሄድ ጊዜ ሙሽራ ማለት ይሄ ነው እና እናንተንም ያው እግዚአብሔር ይባርክላችሁ። ምንም እነዚህ ሰው ይህንን እንጨት ከዛ እዚህ ሳታመጡ አይሆንም ብሎ ተናግረዋል። ስለዚህ እንደዚህ አይነት መልካም ስራ ሰርቷል ተብሎ እንደ ታሪክ ሲጠቀስላቸው አውቃል።
ከማንነትህ ቀንጨብ አድርገህ ስራው ይበቅላል ጻድቃኑም ዘሪህ ትንሽ ትንሽ ባቅምህ አዋጣለት ከውስጥ ጸጋ ትንሽ ካለ
እሳቸውም እኔ በተግባርም አልፎም ደግሞ ሰዎች ሲያወሩት ማቀው ነገር አንደኛ ለእርሻ ወይም ደግሞ ገበሬው ራሱ እንዲችል የሚያደርጉት ትልቅ ጥረት እሱ ባየሁት ለምሳሌ አካባቢው ላይ ደወል ቸርኬ ከአዲስ አበባ ገዝቶ በማምጣት አካባቢው ላይ ዛፍ ላይ ሰቅሎ በሰዓቱ እንዲወጣና በሰዓት እንዲገባ የማድረግ ነገር አንድ። ሁለተኛ ደግሞ እናቶች የጠዋት ቡና የጉራግኛ ቃሉ ያጋ ቃዋም ይባላልና ልክ እሱ ሰዓት አንድ ሰዓት አንድ የቡና ተረኛ አፍልታ ካላደረሰች እስከነ ጀበናው ይወስዱና ለዛ ለሚሰራ ቤት እንደዚህ ያስረክቡ ነበር። ሁለተኛ ደግሞ እያንዳንዱ ገበሬ ውስጥ ታች ጫካ ድረስ ራሱ ሳይቀር ራሱ እንዲለውጥ የሚያደርጉት የራሳቸው ደግሞ ጥበብ ነበር። ባልና ሚስትም በተጨማሪ ተባብረው እንዲሰሩም ጭምር የሚያደርጉበት ነገር ነበር። ስለዚህ ጉራጌ በእንሰትም በተለያየ ነገር ቢታወቅም እዛ አካባቢ ላይ ትንሽ ችርያ የሚባል እንሰት አለና ትል ነገር አለና እሱ ላይ በሚወድቅበት ሰዓት የእሱ መከላከያ ሁሉ አስደርገው ኃይለ ኢየሱስ አበጀ የሚባል ትልቅ አንድ የተማረ ኃይል ነበርና ከሱ ጋር በመነጋገር ለዛ አካባቢ ያንን ትል ወርዶ እንሰት ሁሉ እንዳያጠቃው የሚያደርጉበት ከአባ ፍራንሷም ከጄኔራል ወልደስላሴ በረካ ከነዚህ ጋር በመነጋገር ትኩረት ያደርጉ ነበር። ለዛ ለቀየው ለጣናቃ ድብር ብቻ ሳይሆን ለአካባቢ ጉራና ለቻሃም አልፎም ለሌላም እንደዚህ በጉራጌ አካባቢ ላለው ነገር ያ ነገር እንደሚያደርጉ ያየሁትም ጭምር ነገር አለ።
የህይወት ታሪካቸው ጽፈዋል ወይ ወይንስ ታሪካቸውን በነባር ታሪክ ለማስቀመጥ ምን ያደረጉት ጥረት ነበር?
መጽሐፍ አሳትመዋል። በነገር ላይ ከአንድም ሁለት ማለት የልማት አባት የሚል የተጻፈ መጽሐፍ አለ። ብዙ ገጹ ጉራግኛ ነው። ስለዚህ ያንን ነገር ደግሞ አሳትመው አስታውሳል። በጣም ብዙ ብር ነው ያወጡት። ጭራሽ አንድ ጊዜ ልጃቸው አሁን ቅድም ሆላንድ ሀገር አለ ያልኩ እገዛ እንዲያደርግላቸው ጠይቆ ያንን ብር የላከላቸውን ብር ትንሽ ሲቆይባቸው ለማሳተሚያ ገጠር ሄደን ያላቸው ከብት ሁለት ከብት ነው ራሱ አፍጥር ገበያ የሚባል እዛ ሄደ ሽጠህ ያ መጽሐፍ ቶሎ ወጥቶ ቶሎ ማሰራጨት መቻል አለብህ ብለውኝ አሳትሟል። ማለት ከመሞታቸው በፊት አለ።
ከማንነትህ ቀንጨብ አድርገህ ስራው ይበቅላል ጻድቃኑም ዘሪህ ትንሽ ትንሽ ባቅምህ አዋጣለት ከውስጥ ጸጋ ትንሽ ካለ
መልካም ሰው መልካም ነገር የሰራ ሰው ቢሞትም ያው አልሞተም ማለት ነው። እሳቸው ትውልዶቻቸውም አሉ። ሳያቸው ራስ ትውልዶቻቸው ሳይ እኔ ልክ እሳቸው ያየሁ ነው የሚመስለኝ። ከእሳቸው ልጅ ጋር አምሳለ ከምትባል ልጅ በአንድ ወንበር ላይ ቁጭ ነበር እኔና እሷ የምንማረው። እሷ ሳይ በቃ እስጢፋኖስ እንዳለው አሁን እዚህም ደረጀ የሚባል አለ ወልቂጤ፣ እነሱን ሳያቸው በቃ ልክ ጋሼ እንዳሉ ነገር ነው፣ ጋሼ እስጢፋኖስ እንዳሉ ነገር ነው የምቆጥረው። ስለዚህ መልካም ነገር ስለሰሩ እኔም ከልጅነቴም ጥሩ ነገር ሰርተው ስላየሁ በቃ ምንም በማይቸግራቸው ነገር ለእርሻ ለትምህርት ቤት ሌላው ዝም ብሎ ሲሄድ እሳቸው በጣም የለፉበት ነው ትውልድ የተቀረጸበት። እዚህ የተማረ ጥሩ ኃይል አለ እዚህ። ይህን ሁሉ ያደረገው የእሳቸው ውጤት ነው። ስለዚህ ማንም ሰው እኛም ልጆቻችን የምናስቀምጠው ነገር ቢኖር ማንም ሰው የሚሰማ ሰው ቢኖር የእሳቸውን ነገር በጣም ሊረሳ ይገባል። እኔ ወምህ ነኝ እዚህ። ስለዚህ ኧረ እሳቸው እንደው ምን እናድርግ፣ አንድ ነገር ስማቸው ትውልድ ሊረሳው ይችላል። እኛ እናውቀዋለን፣ አባቶቻችን በደንብ ያውቃሉ። የሚመጣው ትውልድ ሊረሳው ይችላል። ይህ ነገር መረሳት የለበትም። በትምህርት ቤት ውስጥ አንድ ነገር መደረግና መቆም አለበት የሚል ነገር አለኝ። እንደውም ነገር ብናጣ እዚህ ታች አሁን ወደዚህ የሚመጣው ጎን መንገድ አይተው እንደሆነ እስጢፋኖስ ማርቆስ ጎዳና ነው የሚባለው። ይሄኛው ጎዳና ስማቸውም አለ ተጽፎ ነው ያለው። ይሄ እንዲጻፍ ያደረግነው እኛ ነን። ይሄ ሊጠፋ የሚችል ነገር ነው። ይሄ ወንጨት ነው፣ ጽሁፍ ነው። ሊጠፋም ሊወድቅም ይችላል። ግን በማይጠፋ መልኩ ትውልድም በሚያይ መልኩ ትውልድም ሊቀሰቀስ ደግሞ ለካ ጥሩ የሰራ ሰው እንደዚህ ነው ብሎ ሌሎቹም ሊነሱበት የሚችል ነገር መደረግም አለበት። ትምህርት ቤቱ ራሱ ማሰብ አለበት፣ ማወቅ አለበት ነው የምለው። ሌላው ለልጆቻችን እንግዲህ መልካም ለሰራ ሰው መልካም ነገር ነው። የእሳቸው አርአያ ሊጠፋ ይገባል። ብዙ ሰዎች ሊነሱ ይገባል። ትውልዶች ሁሉ በእሳቸው አርአያ ሊሄድ ይገባል። ስለዚህ አባባ እስጢፋኖስ የሚረሱ የሚተዉ አባት አይደለም።
ማንኛውም ሰው መልካም ነገር ሲያስብልህ መልካም ነገር ነው። ልጆች መልካም ነገር ወይ ደግሞ ትላልቅ ጀግኖች ለመፍጠር ትልቁ ነገር ስምምነት እንደ አካባቢ ሲኖር ጥሩ ነገር ነውና አሁንም እንደዚህ እርስ በራሱ ሲተባበር፣ እርስ በራሱ ደግሞ አንድነት ሲፈጥር ከሳቸውም የበለጠ አባት፣ ትልቅ አባት መፍጠር ይቻላል የሚል ነገር አለኝ። ስለዚህ ትልቁ ነገር ግን ዛሬ እግዚአብሔር ይመስገን በየቤቱ የማይማርበት ወይ ደግሞ ትምህርት ያልሰፋበት ቀይ ያልሰፋበት አካባቢ ያልሰፋበት ወረዳ የለም። ስለዚህ ይሄ ነገር ካለ የበለጠ ትላልቅ አባቶች፣ ትላልቅ ምሁራን መፍጠር ይቻላል የሚል ነገር አለ። በእኔ የሚጠበቀው ነገር አለ። አባቴ በጣም ትልቅ እግዚአብሔር ቢሆንም ትልቅ ሰው ነው ተብሎ ዛሬም የእሳቸው ዓይን በታየበት ነው ዛሬ ነው የምታየው። የትልቅ አባት ልጅ ምናምን ነገር እያሉ ትልቅ ባልሰራሁት ስራ ትልቅ ስም ይሰጡኛል። ስለዚህ አሁንም በመተባበርና በመማር አልፎም ደግሞ ትልቅ ደረጃ ላይ የእሳቸውን አርአያ ለመከተል ያንን ነገር ይጠብቃልን።
ምድሪቱን መቅደስ እኛንም ንጉሥ ላደረገ እርሱ ምስጋና ይድረስ። አለያው ሲፈስ ፍቅር ዳር ድረስ ሰጪ ሁን ልጁ ወዳጅ እርስ በርስ ትንሽ ትንሽ ባቅምህ አዋጣላት ከውስጥ ጸጋ ትንሽ ካለ።
አቶ እስጢፋኖስ ማርቆስ ህዳር 3 1997 ዓ.ም. በ93 ዓመታቸው ከዚህ ዓለም በሞት የተለዩ ቢሆንም ሰው የህይወት ታሪኩ የሚገለጠው ለትውልድ ትቶት በሄደው ስራው ነው እንጂ በአኗኗሩ አይደለም እየተባለ የሚጠቀሰውን የሊቆች አባባል በተግባር ያሳዩ ታላቅ የስራ ሰው ነበሩ። መሰናዶውን ያዘጋጀሁላችሁ አብይ ወልዴ። መልካም ቆይታ።